ሰላም ጤና ይስጥልን የአካዳሚክ ቴክ አማሪክ ቤተሰቦች፣ እንዴት አላችሁ? ዛሬ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። ክፍል 4 ላይ እንዴት የትምህርት ቤት አመራርና አስተዳደር ዘይቤዎች ውስጥ ከሆኑት ውስጥ የአገልጋይነት አመራር ወይም servant leadership ምን ይመስላል የሚለውን አንድ ባንድ የምናይ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ አብራችሁን ሆኖ፣ ስለዚህ ለዚህ ቻናልም አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በቀጥታ ወደ ትምህርቱ እንለፍ። ሌላው አራተኛው እንግዲህ የአመራርና አስተዳደር ዘይቤ ብለን እንጠራው አገልጋይ አመራር or servant leadership ብለን የምንጠራው ነው። ስለዚህ servant leadership or አገልጋይ አመራር ብለን የምንጠራው ምንድን ነው የሚለው ስናይ መሪው ራሱን እንደ ባለስልጣን ሳይሆን እንደ አገልጋይ የሚታይበት የአመራርና አስተዳደር ዘይቤ ነው። ባህሪው፣ የዚህ አገልጋይ አመራር ባህሪ ምንድን ነው የሚለውን ስናይ ወይም መገለጫው ቅድሚያ የሚሰጠው ለመምህራን፣ ለተማሪዎችና ለወላጅ ፍላጎት ነው። ስለዚህ ቅድሚያ የሚሰጠው servant ወይም አገልጋይ አመራር ብለን የምንጠራው ቅድሚያ ለሚሰጠው ለመምህራን ነው። መምህራን ምን አይነት ምቹ ሁኔታ ቢፈጠርላቸው፣ ምን ቢደረግላቸው የተሻለ ነገር መስራት ይችላሉ? ተማሪዎችስ ምን ምን ቢደረግላቸው ትምህርቱ ላይ ግንዛቤ ወይም መልካም ውጤት ሊኖራቸው ይችላል? ወላጆች ፍላጎትስ፣ ወላጆችስ በምን መልኩ ልጆቻቸው ቢቀረጹላቸው የተሻለ ነገር ሊያገኙ ይችላሉ ብሎ ከወላጅ፣ ከተማሪና ከመምህራን ጋራ የጋራ የሆነ ሀሳቦችን እየወሰደ የሚሰራ ነው ማለት ነው። ዋና ጠቀሜታው ምንድን ነው? የዚህ አገልጋይ አመራር or servant leadership ብለን የምንጠራው ዋና ጠቀሜታውስ ምን ይመስላል ብለን ስናይ በትምህርት ቤት ማህበረሰብ ውስጥ መተማመንን እና ጠንካራ ግንኙነትን ይገነባል። በትምህርት ቤት ውስጥ እንግዲህ ችግሮችን ለመማር ማስተማር ለችግሮቻቸው እንደ መፍትሄ አቅጣጫ ብሎ ካወያየ በኋላ፣ ስለዚህ ያ አመራር ወይም አስተዳደር፣ የአገልጋይ አመራርና አስተዳደር ምንድን ነው ማለት ነው? በትምህርት ቤት ውስጥ ታማኝነትን እንዲፈጥር ያደርጋል። ሌላ ደግሞ በማህበረሰቡ ወይም ወላጅ እንዲሁም በመምህራን መካከል መልካም የሆነ ግንኙነትን በመፍጠር የበለጠ ለስራቸው ጥንካሬን ይፈጥራል ማለት ነው። ስለዚህ አገልጋይ አመራር or servant leadership በአመራር ፍልስፍና ውስጥ እጅግ ተወዳጅና ውጤታማ ከሆኑ መንገዶች አንዱ ነው። እንግዲህ ይህ አስተሳሰብ መሪነት ከራስ በላይ ለሌሎች መኖር ነው በሚል መርህ ላይ የተመሰረተ ነው። እንግዲህ የአገልጋይ አመራር ሌሎችን ነው ማገልገል የሚፈልገው፣ ሌሎችን ነው መርዳት የሚፈልገው፣ ለችግሮቻቸው ያወያያል። በሁሉም በሶስቱም ዘርፎች በተማሪዎች፣ በመምህራን፣ በማህበረሰቡ ወላጅ ላይ ያሉ ችግሮችን እና የሚፈልጓቸውን ነገሮች በመሰብሰብ እና በመለየት እንዲተገበር የሚያደርግ ነው። ስለዚህ ይህ አስተሳሰብ መሪነት ከራስ በላይ ነው፣ ለሌሎች መኖር ነው በሚል መርህ ላይ የተመሰረተ ነው። ስለዚህ መሪነት እኔ የምኖረው ሌሎችን ለማኖር ነው በሚል ይሆናል ማለት ነው በዚህ አስተዳደር ፍልስፍና። ስለዚህ የዚህ ጽንሰ ሀሳብ መስራች ሮበርት ግሪንሊፍ ነው። አጋጣሚ reference እንኳ ብትጠቀሙ ሲሆን ዋና ዋና ነጥቡ መሪው መጀመሪያ አገልጋይ እንዲሆንና ከዚያም በምርጫው መሪነት እንዲያዝ በሚያስገድድ ነው ይላል። ስለዚህ ይሄ የሮበርት ግሪንሊፍ መልካም ተሞክሮዎች ናቸው። በእርግጠኝነት አገልጋይነት በጣም ደስ የሚል የአስተዳደር ዘርፍ ነው ማለት ነው። ሌላው እንግዲህ የአገልጋይነት አመራር፣ የአገልጋይ አመራር ዋና ዋና ባህሪያት ምንድን ምንድን ናቸው የሚለውን ስናይ አንድ አገልጋይ መሪ ከባህላዊ መሪዎች የሚለይባቸው 10 መገለጫ ቁልፎች አሉት። እንግዲህ አገልጋይ አመራር ዋና ዋና ባህሪያት የምንላቸው ከሌላ ከባህላዊ መሪዎች የሚለይባቸው 10 መገለጫ ቁልፎች አሉት። የመጀመሪያው ማዳመጥ ነው። እንግዲህ አገልጋይ አመራር ብዙ ከመናገር መጀመሪያ ሀሳባቸውን ወይም ፍላጎታቸውን መረዳት ወይም ማዳመጥ ነው። ስለዚህ መሪው የቡድኑን አባላት ፍላጎትና ስሜት በትኩረት ያዳምጣል። ስለዚህ ይህ የትምህርት ቤት አገልጋይ ወይም አመራር አስተዳደር የምንለው በትምህርት ቤት ውስጥ የመምህራንን ፍላጎታቸው፣ ስሜታቸውን፣ ችግሮቻቸውን፣ እንዲደረግላቸው የሚፈልጉትን ነገር ከተማሪዎችም ከወላጅ ማህበረሰብም ከሶስቱም አካል ይሰበስባል ማለት ነው። ስለዚህ መጀመሪያ ማዳመጥ ነው። ቀደም አዳምጦ መረጃዎችን ይይዛል ነው። ሌላ ደግሞ empathy ወይንም ርህራሄ ብለን የምንጠራው የሰዎችን ሁኔታ፣ ችግርና ስሜት በነሱ ጫማ ሆኖ ለመረዳት መሞከር። እንግዲህ መምህራን፣ ተማሪ፣ ወላጅ ማህበረሰብ አለ። ስለዚህ እንደ ሰው ልጅ የእነሱን ሶስት አካላት ችግሮቻቸውን በመረዳት ለችግሮቻቸው በመማር ማስተማሩ ሂደት ውጤትን በማይጎዳ የመማር ማስተማር ሂደታቸውን እንዳይጎዱ በማድረግ የሚረዳ ነው ማለት ነው። ስለዚህ ይሄ አንዱ ርህራሄ ነው። ሌላው ፈውስ or healing ብለን የምንጠራው በአባላቱ መካከል ያለውን ቅሚያዎች፣ ቅያሜዎችን እና ስብራቶች በመጠገን ጤናማ የስራ አካባቢ መፍጠር። ይሄ የምንለው መምህር ከተማሪ ጋር ሊጋጭ ይችላል። መምህር ከወላጅ ጋር ሊጋጭ ይችላል። ተማሪ ከወላጅ፣ ተማሪ ከመምህር፣ ሶስቱም አካላት የእርስ በርስ ወይንም አንዱ ከአንዱ ጋር የሚያደርጉት መልካም ያልሆነ ግጭቶች ወይንም የመኮራረፍ ወይም በመማር ማስተማር ሂደት የመጋጨት ነገሮች ካሉ እነዛን ቅያሜዎች በአንድ ላይ በጋራ በማድረግ ጤናማ የሆነ ውይይት በማድረግ ለውይይቶች መፍትሄ በመስጠት ይሆናል። ስለዚህ ይህ healing ወይም ፈውስ ብለን የምንጠራው አንዱ ያ ከባህላዊ መሪዎች የሚለይበት የአገልጋይ አመራር ዋና ዋና ባህሪ ነው ማለት ነው። አራተኛው ግንዛቤ or awareness የምንለው ነው። ስለዚህ ስለ ራስ ማንነት፣ ጥንካሬ፣ ድክመት እንዲሁም ስለ አካባቢው ጥልቅ ግንዛቤ መኖር። ይህ ማለት አካባቢው ምን ይመስላል፣ ፍላጎታቸው ምን መሰረት ያደረገ ነው፣ ጥንካሬያቸውስ ምንድን ነው፣ ድክመታቸውስ ምንድን ነው፣ ድክመታቸውን በምን ማሻሻል አለብኝ፣ ስለ እኔስ ምንድን ነኝ የሚለውን በጥልቅ በግንዛቤ ይፈትሻል ማለት ነው። ስለዚህ ይሄ ግንዛቤ or awareness ብለን የምንጠራው ነው። ስለዚህ ይህንን እንግዲህ ስንፈትሽ ስለ ራስ ምንነት፣ ማንነት፣ እኔ ማን ነኝ፣ ምን ለማድረግ ነው እዚህ ትምህርት ቤት ላይ የተቀጠርኩት፣ እዚህ ትምህርት መማር ማስተማር ሂደት ላይ የገባሁት ምን ለማድረግ ነው፣ እኔ ማን ነኝ፣ ምን ማድረግ ስላለብኝ ነው በዚህ ቦታ ላይ የተገኘሁት የሚለውን አላማዬን መለየት ማለት ነው። ስለዚህ ይህን ከለየ በኋላ ጥንካሬና ድክመት እንዲሁም ስለ አካባቢው ጥልቅ ግንዛቤ፣ በአካባቢው ላይ ምን አይነት ለመማር ማስተማር ሂደቱ ምን አይነት ጠንካራ ጎኖች አሉት፣ ምን አይነት እሳቤዎች አሉት፣ ምን አይነት የድክመትስ እሳቤ አሉ። ስለዚህ እነዚህን ድክመት፣ ደካማ የሆነ አስተሳሰብ ወይንም የደካማ ግንዛቤ መኖሩን እንዴት አክሜ ወደ ተሻለ ግንዛቤ በመስጠት የተሻለ የመማር ማስተማር ሂደት እንዴት መፍጠር እችላለሁ የሚል አንዱ ዋና ባህሪው ነው ማለት ነው። ሌላው ማሳመን። ማሳመን በስልጣን ከመጫን ይልቅ በሀሳብና በምክንያት ሰዎችን ማሳመን። አብዛኛውን ጊዜ እንደ ትምህርት ቤት አስተዳደርና አመራር ነገሮች በሶስቱም አካላት መካከል ችግሮች ሲፈጠሩ ችግሮችን ወዳልተገባ ሀሳብ ውስጥ ወስዶ ጭቅጭቅና ንዝንዝ ከመፍጠር ይልቅ ያን ሊያደርግበት የቻለ ነገሮች እንዲበላሹ ለስራው መስተጓጎል፣ መበደል ምክንያት የሆነበትን እንዲቀርብ ማድረግ፣ ችግሮቻቸውን መረዳት፣ ለችግሮቻቸው የተቻለን ያህል ግንዛቤ በመፍጠር ችግሮቻቸውን እንዲፈቱ በማድረግ የመተማመን ስራ መፍጠር እንጂ አልሆነም ብለው በታሰቡ ነገሮች በኃይል ወይንም በተሰጠ power ተጠቅሞ ሰውን ወይም ስራን ለማሰራት መሞከር ይሄ ያልሆነ የአሰራር ዘዴ ስለሆነ ሰዎችን በስልጣን ከመጫን ይልቅ በሀሳብና በምክንያት ሰዎችን ማሳመን መቻሉ አንዱ መገለጫ ነው። ሌላው ራዕይ የምንለው ወይም conceptualism የምንለው ከዕለት ተዕለት ስራ ባለፈ ረጅም ርቀት ላይ ያለውን ትልቅ ምስል ማየት መቻል። ይህ ስንል እንግዲህ እንደ ትምህርት ቤት አመራርና አስተዳደር እነዚህን ተማሪዎች ከመምህራን ጋር በመተባበር፣ ከወላጅ ጋር በመተባበር ነገ ትውልድን የሚረከብ ተማሪ ምን ቦታ ላይ ማድረስ አለብኝ፣ በምን መልኩ ባስተምረውንስ እዛ ቦታ ላይ ሊደርስልኝ የሚችል፣ ነገ አገርን ሊረከብልኝ የሚችል ራዕይ ወይም conceptualization መኖር መቻል አለበት ነው። ሰባተኛ አርቆ አሳቢነት Foresight የምንለው ካለፈ ልምድ በመነሳት የወደፊትን ውጤት አስቀድሞ መገመት። አሁን በፊት በምን መልኩ ስንሰራ ነበር፣ ነገር ግን ወደፊትስ ምን ማድረግ አለብን፣ አሁን በፊት ከምንሰራው ተነስተን ወደፊት ላይ ምን ላይ መቀመጥ መቻል አለብን የሚለውን ውጤት ማስቀመጥ ወይም መገምገም ነው የሚለው። ስምንተኛው አደራ ጠባቂነት stewardship የምንለው ነው። Stewardship የተሰጠውን ስልጣንና ሀብት እንደ ግል ንብረት ሳይሆን እንደ አደራ ማየት። ስለዚህ የተሰጠውን ስልጣንና ኃላፊነት በአግባቡ ተጠቅሞ በአመራርና ማስተዳደሩ ዘርፍ ከሶስቱ ማህበረሰብ፣ ወላጅና ማህበረሰብ፣ መምህራንና ተማሪ ጋር በመሆን ተማሪዎችን የተሻለ ውጤት ለማድረስ የሚችል ከሆነ እና የተሰጠውን በአግባቡ መጠቀም የሚችል ከሆነ አደራ ጠባቂ ነው ተብሎ ይታሰባል ማለት ነው ወይም ይባላል። ለሰዎች እድገት ቁርጠኝነት፣ የቡድን አባላት በሙያቸው ሆነ በግል ሕይወታቸው እንዲያድጉ በቁርጠኝነት መስራት። እንግዲህ የትምህርት ቤት አመራርና አስተዳደር አንድ የመጀመሪያው ትምህርት ቤቱ ውስጥ ያሉ ተማሪዎች ተምረው ነገ አገር ተረካቢ እንዲሆኑ ማድረግ ነው። ሁለተኛ ትምህርት ቤቱ ደግሞ የልህቀት ማዕከል፣ ለአካባቢው የልህቀት ማዕከል ሆኖ እንዲያገለግል ማድረግ ነው። ስለዚህ በዚህ መልኩ ሲሰራ ለሰዎች እድገት በቁርጠኝነት ሰራ እንለዋለን። በ10ኛ ደረጃ 10ኛው ባህሪው ደግሞ ምንድነው? የማህበረሰብን መገንባት፣ በስራ ቦታ ላይ ቤተሰባዊነትና አንድነት መንፈስ መፍጠር፣ ከማህበረሰቡ ጋር የተለየ ወይም ራሱን እንደተለየ ማየት የለበትም። ራሱን ከማህበረሰቡ ጋር አንድ አድርጎ ተመሳስሎ መልካም ነገሮችን ማስቀጠል መቻል እና ትውልድን መገንባትና መቅረጽ የሚችል ከሆነ ማህበረሰብን መገንባት እንለዋለን። ሌላ በአገልጋይና በባህላዊ አመራር መካከል ያለው ልዩነትስ ምን ይመስላል? እንግዲህ 10ሩ የአገልጋይነት ዋና ዋና ባህሪያት፣ ከአገልጋይነት የተለየ 10 ባህሪያትን አይተናል። አሁን ደግሞ በአገልጋይነትና በባህላዊ አመራር መካከል ያለው ልዩነት ምን ይመስላል የሚለውን ስናይ እንግዲህ ባህሪያቸው ትኩረት ነው። ባህላዊ መሪ ወይም traditional leader ብለን የምንጠራው ለድርጅቱ ውጤትና ትርፍ የሚሰራ ነው። አገልጋይ መሪ ወይም servant leader የምንለው ለሰዎች እድገትና ደህንነት ብቻ የሚሰራ ነው። ይሄ በስልጣን ደግሞ ባህላዊ መሪ ከላይ ወደ ታች ትዕዛዝ ይሰጣል። ከላይ ሆኖ ይህን አድርጉት፣ ይህንን ስሩት የሚል ነው። አገልጋይ ወይም መሪ ወይም servant leadership ለምንጠራው ሰዎችን በማብቃት ወደ ላይ ያወጣል። ሰዎች ካሉበት ዝቅተኛ ወይም ያለማወቅ ደረጃ ወደ ማወቅ ደረጃ እንዲወጡ ወይም ከፍ እንዲሉ የሚያደርግ ነው ማለት ነው። ነገር ግን ባህላዊ መሪ የምንለው ከላይ ወደ ታች ትዕዛዝን ይሰጣል። ከላይ ሆኖ ከታች ያለው ሰርቶ እንዲያስረክብ ወይም እንዲተገብር ያደርጋል ማለት ነው። ሌላው ውሳኔ አሰጣጥ፣ በባህላዊ መሪ መሪው ብቻውን ይወስናል። መሪው ወስኖ ወደ ታች ያወርዳል ማለት ነው። በአገልጋይ መሪ ወይ servant leadership የቡድን አባላትን ያሳትፋል። ቅድም እንዳልነው የትምህርት ክፍሎች፣ የተለያዩ ዲስፕሊን ኮሚቴዎች፣ የስራ ሂደቶች፣ management ለምንጠራቸው እነሱን አሳትፎ ወይም የክፍል ኃላፊዎችን በመጨመር የጋራ የሆነ ውሳኔ እንዲወሰን ያደርጋል ማለት ነው። ስለዚህ ይሄ ጠንካራ ጎኑ ነው። ሌላው በስኬትስ ደረጃ ባህላዊ መሪ ወይም traditional leadership ብለን የምንጠራው በደረጃና በስልጣን ይለካል። በደረጃና በስልጣን ብቻ ነው የሚለካው። ነገር ግን አገልጋይ መሪ ሰዎችን በመርዳትና በመለወጥ ይለካል። በተሰጠው ኃላፊነት ምን ደረጃ ላይ ደርሷል፣ ምን ለውጥ ማምጣት የሚችል ችሏል የሚል ይሆናል ማለት ነው። ነገር ግን በባህላዊ መሪ በደረጃና በስልጣን ይለካል ነው የሚለን። ሌላው ጥቅሙ ምንድን ነው? የአገልጋይ መሪ ወይም አከፋፋይ አገልጋይ መሪ ጠቀሜታው ምንድን ነው ብለን ስናይ ጥቅሙ እንግዲህ አገልጋይ ወይም servant leadership የምንለው ከፍተኛ የሆነ መተማመን እንዲፈጠር ያደርጋል። በመሪው እና በተከታዮች መካከል ጠንካራ መተማመን እንዲፈጥር ያደርጋል። ሁለተኛ የሰራተኞች ተነሳሽነት እንዲጨምር፣ ሰራተኞች ዋጋ እንዳላቸው ሲሰማቸው በከፍተኛ ፍላጎት ይሰራሉ።
ሶስተኛ፣ የፈጠራ ችሎታ። ሰዎች ስህተት ለመስራት ስለማይፈሩ አዳዲስ ሀሳቦችን ያመጣሉ። በነገራችን ላይ የፈጠራ ስራ ሁልጊዜም እውነት ነገር ላንሰራ እንችላለን። ሁልጊዜም ስንነሳ ለፈጠራ መነሻችን ከስህተት ወደ ትክክለኛ ነገር የምንመጣው፣ ወደ ፈጠራ የምንመጣው። አንድ ነገር ካልሞከርን የተሻለ ነገር ልናመጣ አንችልም። ስህተት መሆኑንም አናውቀውም። ስለዚህ ነገሮችን ሞክረን ተበላሽተው በሁለተኛ ላይ ስንሰራቸው የተበላሸውን አስተካክለን መበላሸቱን መለየት ራሱ አንድ ችሎታ፣ አንድ እውቀት ነው። ስለዚህ ከዚህ ዋና አንዱ ጠቀሜታው የፈጠራ ችሎታ ነው። ያ ማለት ሰዎች ስህተት ለመስራት ስለማይፈሩ አዳዲስ ሀሳቦችን እንዲያፈልቁና እንዲፈጥሩ ይረዳቸዋል። ሌላ ዘላቂ ውጤት፣ ድርጅቱ በሰዎች ፍቅርና ታማኝነት ላይ ስለሚገነባ ለረጅም ጊዜ ይዘልቃል። ዘላቂ ውጤት፣ ድርጅቱ በሰዎች ፍቅርና ታማኝነት ላይ ስለሚገነባ ለረጅም ጊዜ ይዘልቃል ወይም አገልግሎት ይሰጣል። ስለዚህ ጥሩ መሪ መሆን የሚቻለው በመጀመሪያ ጥሩ አገልጋይ መሆን ሲቻል ነው። እንግዲህ ከቅድም የጠቀስነው ሮበርት ግሪንሊ ይህንን ተናግረዋል ማለት ነው። ይህ የአመራር ጥበብ በሃይማኖታዊ ተቋም፣ በንግድ ድርጅትና በፖለቲካ ውስጥም ትልቅ ለውጥ እያመጣ ይገኛል። ይህ ዘለቄታዊ ውጤት፣ የፈጠራ ችሎታ፣ የሰራተኞች ተነሳሽነት፣ ከፍተኛ መተማመን ብለን ያየናቸው ጥቅሞች ሁሉ ጥሩ ጥሩ መሪ መሆን የሚቻለው በመጀመሪያ ጥሩ አገልጋይ በመሆን ነው ብሎ ሮበርት ግሪንሊ እንደተናገረው ይህ አመራር ጥበብ በሃይማኖት ተቋማትን መስራት ይችላል። መልካም ባህሪ ስላለው በንግድ ድርጅቶችም በፖለቲካ ውስጥም ለውጥ እያመጣ ይገኛል ማለት ነው። እስኪ እንደ case study ይህ አገልጋይ አመራር ወይም servant leadership ብለን የምንጠራው አንድ case study በአንድ በእኔ ትምህርት ቤት ላይ ያለው እንደ sample ላሳያችሁ። ሁኔታውን እንይ። እንግዲህ አንድ መምህር ቤተሰባዊ ችግር አጋጥሞ ትምህርት ሊያስተጓጉል መሆኑን ርዕሰ መምህሩ አወቁ። ርዕሰ መምህሩ መምህሩን ከመቅጣት ይልቅ የምንረዳህ ነገር አለ በማለት አነጋገሩት። መምህሩ ጉዳዩን እስኪጨርስ ለተወሰነ ሰዓት ክፍለ ጊዜውን እሳቸው ገብተው መሸፈን መምህሩን ደገፉት። አያችሁ አይደል? እንግዲህ servant leadership ብለን የምንጠራው ወይም አገልጋይ አመራር ብለን የምንጠራው አንድ መምህር በቤተሰብ ችግር አጋጥሞ ትምህርት ቤቱ ሊያስተጓጉል መሆኑን ርዕሰ መምህሩ አወቀ። ርዕሰ መምህሩ ግን መምህሩን ለመቅጣት አላሰበም። ምንድን ነው ያደረገው? የምንረዳህ ነገር ካለ ንገረኝ በማለት አነጋገረው። ምንድን ነው ያለ? መምህሩ ጉዳዩን ወይም የደረሰበትን ችግር ከነገረ በኋላ ወይም ጉዳዩን ጨርሶ እስኪመጣ ለተወሰነ ሰዓት መምህሩ ምን አደረገ? በዛች በተወሰነች በደረሰችበት ችግር ላይ በሰዓቷ ችግሩን ፈቶ እስኪመጣ ምን አደረገ? ርዕሰ መምህሩ ወይም ትምህርት ቤቱ አስተዳደር የሱን ስራ ወይም ክፍለ ጊዜ በመሸፈን አገለገለ ወይም ጠቀመው ማለት ነው። ስለዚህ በዚህ ነው አንዱ ደስ የሚል case study ብለን የምንጠራው ይሄ ነው። ስለዚህ በዚህ መልኩ ቢሆን servant leader ኡ በጣም ደስ የሚል ይሆናል ማለት ነው። እስኪ እንደናንተ ትምህርት ቤትስ ምን ይመስላል የሚለውን እናያለን። ስለዚህ መገለጫው ከዚህ ላይ እንደምታዩት መሪው ለሰራተኞች ስኬትና ደህንነት ቅድሚያ እንደሚሰጥ፣ አገልጋይ leader እንግዲህ ቅድም ካየናቸው እዚች ላይ ምን ብለናል? ጥሩ መሪ መሆን የሚቻለው በመጀመሪያ ጥሩ አገልጋይ መሆን ሲቻል ነው ብለናል። ስለዚህ ሮበርት የተናገረው ትክክለኛ ነው። ስለዚህ መሪ ለሰራተኞች ስኬትና ደህንነት ቅድሚያ ይሰጣል። ምክንያቱም ከዚህ ላይ እንደምናየው መምህሩ በችግር ምክንያት ትምህርት ቤት ሊቀር ነበር። ነገር ግን የመምህሩን ችግር ቀድሞ ተረዳና መምህሩ የርዕሰ መምህሩ ወይም ትምህርት ቤት አስተዳዳሪው ሸፈነለት፣ ክፍለ ጊዜውን ሸፈነለት። መምህሩም በዛች ሰዓት ተጠቅሞ ችግሩን ፈቶ መጣ። ስለዚህ ከመቅጣት ይልቅ ችግሮችን መረዳት የተሻለ ለነገ ስራ የተሻለ ይሆናል ማለት ነው። ስለዚህ ከዚህ ጊዜ በመነሳት አንዲት እንግዲህ አጋሪነት ወይንም I mean servant leadership ወይም አገልጋይ አስተዳደር ብለን የምንጠራው ምን አይነት ነው? በእናንተ ትምህርት ቤትስ ምን ይመስላል የሚለውን እዚች ላይ አንዲት ጥያቄ እስኪ ለእናንተ ልስጣችሁ። እናንተም እችንን ጥያቄ ሰርታችሁ እስኪ ያላችሁን ጥያቄ በ text box ላይ text አድርጉልኝ። ስለዚህ አገልጋይ አመራር ተግባራዊ አተገባበር ወይም ስለ አንዱ ባህሪ በዝርዝር ግለጹ ይላል። ውድ የቻናሌ ቤተሰቦች፣ በዚህ ትምህርት ላይ ጥሩ ነገር እንዳገኛችሁበት ተስፋ አድርጋለሁ። ስለዚህ ይህም ቪዲዮ ሌሎችም እንዲደርስ share ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም በያላችሁበት።